ነቢይ፣ ከዘመቻ መልስ የኢትዮጵያ ዘማቾች ማህበር ተቋቋመ።
አዲስ አበባ ተቋቋመ፣ ኢዘማ ተቋቁሟል።
ኢዘማ Chemistry department እንደገና ተመልሰህ ገባህ።
አዎ፣ ያው ለመግባት አንቺም ትገምቻለሽ ዘመቻውን ጥለው የመጡ ሰዎች አይገቡም የሚል ደግሞ አዋጅ ነበረ።
ነበር። አዎ አዎ፣
በኋላ ቆይቶ ተሻረና ሚዛኑ የተመላሹ ቁጥር በዛ ይመስለኛል።
ሚዛኑ የተመላሹ ቁጥር በዛ መሰለኝ።
ልክ ነሽ። እና ወደ እኛም ዩኒቨርሲቲያችን ገባን። ያው እንደተባለውም እንግዲህ ዩኒቨርሲቲ እንደ መዶለሻም ቦታ ነው አይደለም የሚባለው። እናወራለን እንግዲህ ከእርስ በርስ እዛ ሁሉም experience ሽን share ታደርጊያለሽ።
አዎ
እንግዲህ ሁሉም የዘመቻ experience ኡን ማውራት ጀመረ። ትንሽም ጉልበት ነገር የተፈጠረ ይመስለኛል። ያን energy ይዘሽ ነው የመጣሽው። ከዛ evacuate ማድረግሽም አንዱ የትግል ስልት የአሸናፊነት ስሜት ሁሉ አለ። ሁሉም experience ኡ መለዋወጥ፣ ልምዱን መለዋወጥ ሲጀምር ደግሞ አሁን የመሰባሰቡ ኃይል እየጠነከረ የመጣ ይመስለኛል። ለነገሩ አንዳንድ ዘመቻ ጣቢያዎች ሁሉንም ባልልም ከአዲስ አበባ ጋር ግንኙነት አላቸው። በዚህም ሆነ በዚያ ወረቀትም ይመጣል፣ ይነበባል። ያን የፖለቲካ ወረቀት ያነበብሽውን ሰራተኛ ማህበር ይመስለኛል እነዚህ አይነት ወረቀቶች ይመጣሉ። እነሱን እያነበብሽ ሀሳብ መለዋወጥ እንደተለምዶ ነው ወደዚህ የመጣ ነውና study circle ኦቹ ወደ ጥናት ክበቦቹ የሚባሉት ጋር የመጣ ማለት ነው። እንግዲህ ካምፓስም ያኔ በሚናጥበት ጊዜ ነው። ጊዜው እንግዲህ እየቀረበ ነው። 68 69 ገደማ ነን አሁን፣ 68 መጨረሻ ነን። ከዛ መሀል እንግዲህ ጃንሆይ ሞተዋል እና እኔ እናንተ የዘመታችሁበት ቦታ ምን እንደተደረገ አላውቅም። እኛ ጋር ግን ጸጥ ተብሎ አንድ ልጅ አስታውሳለሁ፣ እንዲሁ የሀገር ንጉሥ ሲሞት ዝም ነው የሚባለው አለኝ። ገርሞኛል። በቃ remember once መንግስቱ ኃይለማርያም ሲሄድ ዝም ነው የተባለው አይነት ነው ማለት ነው። እና እሱን አስታውሳለሁ። ዘመቻ ጣቢያ ላይ እሳቸው መሞት ተነገረ በሬዲዮ።
ሲነገር
ምንም አይነት ሁሉም ጋር ዝም ነው እንደዛ ነው የተባለው።
ዝም ነው፣ ሁሉም ጋር ዝም ነው። አዎ
እና ይገርመኛል ግን ለዘመናት እንግዲህ ጸረ ኃይለ ሥላሴም ጸረ ፊውዳልም ጸረ እንዲነን ተብሎ መሬት ላራሹ ጋራ ብዙ ትግል የተካሄደበት ሀገር ነውና ያ ሲሆን ምንም አለመባሉ ያ ልጅ ገርሞት ነው መጥቶ የጠየቀኝ። እንደሆነ ዝም ነው የሚባለው እዚህ ሀገር አለ ሀገር ንጉሥ ሲሞት አለ
አዎ። ግን እንግዲህ አንዳንዴ መንታ መንገድ ላይ ትቆምና ነው እኮ መጪውም ብዙ የሚማርክህ ሳይሆን ሲቀር እንግዲህ እሱ ነው።
ሲቀር። አዎ ማለት እንግዲህ የጃንሆይን ስልጣን የወሰደው ክፍል እንዳሰራቸው ነው የሞቱትና ምናልባት እሱ ይሆናል መንታ መንገድ ላይ የሚያቆመን እሱ ነው የገደላቸው አይነት ስሜት በአንድ ወገን አለ፣ በሌላ ወገን የእሳቸውነታቸው ስሜት በሌላ ወገን አለና አሻማን ይመስለኛል። ምናልባት
ደግሞም በወረዱ ጊዜ የነበረው ነገርና በሞት ጊዜ ደግሞ አንደኛ የእኛም ማህበረሰብ ባህልም አለ፣ ሰው ሲሞት ይቅርታ ማድረግም አለ።
አዎ ሙት ወቃሽ ላለመሆን የሚለው ነገር እሱም አለው።
እንደው አዎ እንደሱም አለ። አዎ አዎ
እሱም የተወሰነ ደረጃ ድረስ ሀሳብ አለው። ከዚያ እንግዲህ ያው ያለውን መንግስት ገዢውን ክፍል መቃወም ሆነ የተማሪው ነገር በተለያየ መንገድ ወረቀቶች ይበተናሉ።
በተለያየ መንገድ።
እንግዲህ በዛ መካከል ታሰሩ፣ ተገደሉ የሚባሉ ሰዎች ታሪክ የዋቢ ሸበሌ ላይ ፈንጂ ጣሉ፣ እንደዚህ እንደዚህ የሚሉት እነዚህ ነገሮች እየተባባሱ የመጡ ስር የሰደዱ ነገሮች ናቸው። በነገራችን ላይ እኔ ይህንን 40 ዓመት ሳስብ እና በጃንሆይ 50 ዓመት ግዛት ውስጥ ያለፈውን generation ያለፈውን ትውልድ ሳስብ ያለ ምክንያት አይደለም ያ ትውልድ የሚባለው። አሁን በአብዛኛው ያ ትውልድን refer የሚያደርጉ ግን ዝም ብለው በቃ እንደዚህ እርስ በርስ ሲጨራረስ ምናምን ሲል የነበረ ሲባል እሰማለሁ። ያልገባን ነገር ግን እኔ የሚመስለኝ 50 ዓመት ቀላል እድሜ አይደለም። በዚያ ውስጥ ስድስተኛ ክፍል ሚኒስትሪ ሆኜ የትግል ስሜት፣ ስምንተኛ ሚኒስትሪ ስንፈተን የትግል ስሜት፣ 12ኛ ማትሪክ ስንፈተን የትግል ስሜት ይዞ ያለፈ ትውልድ ነው። ስለዚህ ምርጫ አልነበረውም። Literally በደንብ ካሰብነው ምርጫ አልነበረውም። ያን ነው መሆን የሚችለው፣ ያንን ሆኗል። ትግሎቹ ትንሽ በትንሽ ነው። አርሶ አደሩ በጣም ጎጃም አርሶ አደር፣ ባሌ፣ እንደዚህ ሲዳሞ እያሉ ቀስ ቀስ እያለ እየተቀጣጣጠለ እየተኮረኮመም እየተቀጣም በመሀል የታህሳስ ግርግርም አልፎ ነው እንግዲህ እስከ 66 የመጣበትን መንገድ ማስተዋል የሚያስፈልግ ይመስለኛል። ሌላው ቀርቶ ደራሲዎቻችን፣ ገጣሚዎቻችን እንኳን በጣት የሚቆጠሩት ለዚህ ይመስለኛል። ተፈትኖ ጠርቶ ነው ይወጣ የነበረው። በዚህ አሁን እንዳሸን ነው ገጣሚ፣ ደራሲ፣ የፊልም ጸሐፊ ታያለሽ አይደለ?
በአንድ ጊዜ እንዳሸን የፈላ ነገር ስለሆነ የመጥሪያ ጊዜ ያገኘ አይመስለኝም። በዚያ ምክንያት solid የምትዩ እንደው ገዘፍ ያለ ደርዝ ያለው ስራ ይሄ ነው ብለሽ ለመጥቀስ የሚያስቸግር ይመስለኛል ከአንዳንድ በስተቀር።
ሌላው ደግሞ ነቢይ ማንሳት የሚያስፈልግ የሚመስለኝ እኔ አሁን ቅድም ያልነው የጥናት ክበብ ስንል አብዮተኝነት እንደዚሁ በስሜት ብቻ አይደለም፣ ርዕዮተ ዓለም አለው።
አይደለም፣ አለው።
ያ ርዕዮተ ዓለም መጠናት አለበት፣ መነበብ አለበት፣ ውይይት መካሄድ አለበት የሚል ነው እንግዲህ አደለ?
ትክክል፣ አዎ አዎ አዎ፣ በጣም ትክክል ነው።
አንዱ አዎ
እንግዲህ የመጀመሪያው ነገርና አሁን የጠፋ የሚመስለኝ ነገር ዲሲፕሊን ነው። ያ የጥናት ክበብ ዲሲፕሊን አለው። ሚስጥሩን ባይጠብቅ ምን እንደሚሆን ያውቃል። የሚያነበውን ነገር በትክክል አንብቦ discuss ማድረግ እንደ ባህል በጣም በተደጋጋሚ አንድ process ይመስለኛል።
ቢገባውም ባይገባውም።
ባይገባውም wow ያኔ ግድ ነው። ከአፋናሲቭ እስከ እንትና ከእንትና እስከ እንትና እያልሽ እያነበብሽ አይደለ? ያኔ እንግዲህ ንባቡ ውስጥ ሲገባ እኔ I think ጥሩ ነገር ነው ያነሳሽው። ለምን እኔ ሁልጊዜም የምለው ነገር አለኝ። It's not the film, it is the making of the film የምለው ነገር አለኝ። ፊልሙ ጥሩም መጥፎም ሊሆን ይችላል። መጨረሻ ላይ እንዴት ተሰራ ነው፣ ስንት ዳይሬክተር ስንት ባለሙያ እንዲገባበት የምትዩ ነገር አለ አይደለ? ልክ ያ ጥናት ክበብም የሚታየኝ the making of the film አይነት ነው። ወደ ዋና አጀንዳ ወደ ትልቅ circle ለማደግ መጀመሪያ መስራት ያለብሽ በስነ ስርዓት በዲሲፕሊን መስራት ያለብሽ ነገሮች አሉ። አንብበሽ በተራ ስብሰባውን መምራት፣ አንብበሽ ውይይቱን ማካሄድ፣ መጠያየቅ። ከዚያ እንግዲህ ያው ነቃ ነቃ ያለው ሁልጊዜም እንደምንለው ጥቂቱ ነው የሚነቃው፣ conscious የሚሆነው ጥቂት ነው ያን ጊዜ theory ያችን የነበረው እውነትም ነው። Mass አይነቃም ባንዴ። ሊነቃ የሚችለው ክሬሙ ነው መጀመሪያ ያነበበው ያወቀው ጠልቆ የገባው።
እውነት
ከዚያ በብዛት ደስ የሚልሽ ነገር አለው፣ passion አለበት ውስጡ ፍቅር አለ። ያንን ነገር የማንበብ የመረዳት ፖለቲካውን የማወቅ የፖለቲካውን እውቀት ወደ ትግል የመለወጥ zeal አለ። የውስጥ የውስጥ ስሜት ግፊት ሁሉ አለው እና በፍቅር ነው ሰው የሚገናኘው። ዛሬ ሰው ቀጥረሽ እንኳን አታገኝም። እንኳን እዚያ በሳምንት ሶስቴ ልትዳረቅ ቀርቶ እዛ ተሰብስበሽ አይቻልም ነበር።
በጥናት ክበብ ለመዳረቅ ይቀርና።
ግን ያ discipline I think መልክ እያበጀ መጣ በኋላ። ከዚያ ወደ ድርጅታዊ ቅርጽ የመያዙ ነገር እያዘነበለ መጣ። ለዚህ እንግዲህ ብዙ አስተዋጽኦ ያደረጉ ነገሮች አሉ። Obviously አንደኛው ሰራተኛ ማህበር መኖሩ ነው። ሁለተኛው የመምህራን ማህበር መኖሩ ነው። ሶስተኛው በየቀበሌው የወጣቶች ክበቦች መኖራቸው ነው። አራተኛው ከድሮም ጀምሮ ሲታገሉ የነበሩ ሰዎች ቁልፍ ማበጀት ነበረባቸው። መጨረሻ ላይ በኋላ ከፊሎቹ ተጣልተው ተለያይተው ሊሆን ይችላል። ልዩነት ተፈጥሮ ሊሆን ይችላል። Doesn't matter, the making of the film ግን ፊልሙ ሲሰራ የተኬደበት መንገድ ቀላል አይመስለኝም። ለብዙም ወዳጆቼ እንደዚሁ discuss ስናደርግ ምነግራቸው ይሄንን ነው። ዝም ብሎ አገር ሙሉ ሰው እንዴት ነው በ circle አደራጅቶ መያዝ የሚቻለው? አሁን አንድ ቀበሌ እንኳን እንሰብሰብና ጥናት እናካሄድ ቁጭ ብለን እንደው የሚያስከፍል research እንኳን እንስራ ቢባል በጣም ጥቂት ሰው ነው ተከፍሎትም ለመሰብሰብ ዝግጁ የሚሆነው።
በጣም ግለኝነት ደግሞ የመጣበት ዘመን ስለሆነ ነው ይሄኛው።
ዘመን ስለሆነ ልክ ነው።
ያኛው ማህበራዊ ነው አብዛኛው።
ማህበራዊ ነው ገጽታው። አዎ
እንግዲህ እዚህ ውስጥ ኢህአፓ ብቻ ሳይሆን የመኢሶንንም ስታየው እንደዛው ነው።
አዎ
የነጻ አውጪ ድርጅቶቹንም ብታያቸው እንደዛው ነው።
ልክ ነው።
TPLF ብትል OLF ብትል እንደዚህ እንደዚህ አይነት አስኳሎች አሏቸው እና ከየት ተነስተን የት እንደርሳለን የሚለው ነገር ያው በሶሻሊዝም ርዕዮተ ዓለማዊ ካባ ስር ነው ሁሉም።
አዎ አዎ ካባ ስር ነው ሁሉም የነበረው እና እንደ እንትን ይመስለኝ አሁን እንግሊዝ ሀገር ያለ አንድ የጀልባዎች ውድድር አለ።
አዎ ሁሉም እና
Different colors ነው፣ ሰማያዊ፣ ቢጫ ምናምን ይዘሽ ትሄጃለሽ። ባህሩ peaceful ከሆነ የረጋ ሰላማዊ ከሆነ ሁሉም color ኦች ይታዩሻል። ይሄዳሉ፣ ዝም ብሎ ይሄዳሉ። አንዱ ያሸንፋል at some point። ባህሩ ማዕበል ካስነሳው ግን ባንዲራዎቹም ምልክቶቹም ጠቅላላ ተደበላልቀው ሁሉም በወጀቡ ተመትቶ በዚያ ጎርፍ ሲሄድ ታየዋለሽ። እንደዚህ አይነት የሆነ ይመስለኛል እዚህ ሀገር እኛ ሀገር የሆነውን ነገር ሳስተውለው እና ትርምሱና ይሄ አብዮታዊ ነገሩ ቀይ ሽብሩ፣ ነጭ ሽብሩ ምናምን የሚባለው ነገር እየበዛ ሲመጣ color ኦች እስኪመሰቃቀሉ ድረስ ነው የሆነው። ምናልባት ከርቸሌና ማዕከላዊ የመጨረሻ ቦታችን ሆኖ ማለት ነው። እንደዚሁ አይነት ነገር ይሰማኛል።
ያኔ colorless ሆንን ማለት ነው። እንግዲህ በፊት ቀለም ነበረን፣ ከዛ ቀለሙ እየጠፋ ሄደ ይመስለኝ።
አዎ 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 ነበረ። አዎ።
እንዲሁ symbolically እንደዚህ ይመጣ ይታየኛል።
መቼ ደስታን ፈለግኩ ለግል ደስታዬ በጅምር ቀረ እንጂ ውጥኑ ምኞቴ መቼ ደስታን ፈለግኩ ለግል ብቻ በጅምር ቀረ እንጂ ውጥኑ ምኞቴ።
በደርግ በኩል የሚወጡ መግለጫዎች ነበሩ። አንዳንዶቹ እንደውም ባለፈው ሳምንትም አንስተነዋል። ዛሬም በድጋሚ እንድናነሳቸው ብዬ ነው። ከዚህ ከእውታ ጋራ የወጣው ትዝ ይልሃል፣ በጩኸት የፈረሰች ከተማ ኢያሪኮ ብቻ ነች የሚለው።
አዎ የሚለው፣ አዎ እሱ በጣም ነው እንጂ ትዝ የሚለኝ። እኔ ራሳቸው by the way ጸሐፊዎቹንም አደንቃቸዋለሁ።
በጣም ሁለቱም።
በእውቀቱ ካሳ የሚባለው፣ አዎ ሁለቱም ሞተዋል ይመስለኛል።
ሞተዋል። አዎ።
በእውቀቱ እንደውም ጎጃም ሄዶ እንግዲህ በሬዲዮ የተነገረው ህዝብ ደብድቦ ገደለው እንደማለት ነው። ከአብዮቱ ሸሽቶ ሄዶ ህዝብ እርምጃ ወሰደበት አይነት ነገር ነው የተባለው።
እርምጃ ወሰደበት። አዎ። Okay።
ግን የሚገርመኝ word coining ኣቸው በጣም የሚገርም ኃይል ነው ያለው። ቃላት አጠቃቀማቸው፣ ተረት አጠቃቀማቸው እኔ በጣም ነው ይነኩኝ የነበረውና ልብ ብዬ ነበር የምሰማቸው። በጫጫታ የፈረሰች ሀገር የመጽሐፍ ቅዱሷ ኢያሪኮ ብቻ ናት የሚለው።
ኢያሪኮ ብቻ ነች።
አንዳንዶቹን ላስታውስሽ እችላለሁ።
አስታውሰኝ እስቲ።
በሰፊው ህዝብ የጥቅም ገመድ ሲላ ሲሎ የሚጫወቱ ይጋለጣሉ።
ይህ ዘማቹሳ ጥቁር ወተት ነጭ
ጥቁር ወተት፣ ነጭ ኑግ፣ የዶሮ ጥርስ አምጣ እያለ ሱሪ ባንገት ሲያስወልቁት ከርመዋል አለን።
አምጡልኝ።
እሱ አሁን በጣም high level stamp ነው። በጣም ኃይለኛ ነው የእውነት።
አዎ።
እንግዲህ በዛ እንትና ሌኒን እንግዲህ በአንድ ዘመን አድሃሪያኑ ቃላታችንን ሳይቀር ወስዶብናልና
የቃላትን ኃይለኝነት እናስመልስ።
እናስመልስ ብሎ ነበርና እነሱ አይነት ነገር የሆነ ነው የሚመስለው። እንግዲህ የእውነት በዚያን ዘመን ካወራን በቋንቋ ውበትና ክብደት I think የኢህአፓ ጽሁፎች ኃይለኛ ነበሩ ነው የሚባሉት።
አዎ አዎ
ምናልባትም የሚተካከሉት ይህንን መግለጫ ሊተካከሉት የሚችሉት እነዛ ነበሩ ብዬ ገምታለሁ።
እውነት ነው።
ለምን በጅብ ጅማት የተሰራ ክራር ቅኝቱ ልብላው ልብላው ነው፣ ልብላው ልብላው ነው ብሎ በሌላ እንትን ሄዶ ደግሞ ወትሮውንም ከአህያ ቆዳ የተሰራ ቤት ጅብ የጮኸለት ይፈርሳል፣ እንደ ዳልጋ አንበሳ የሚጮሁ እንደ ደጎል ድመት ይደቆሳሉ።
ሁሌም ፈርሳል።
እና እነሱ ይነግሩሻል፣ የሆነ ነገር ይነግሩሻል።
እነኝህ
Pompous ነበሩ፣ ግን ውበት ዜማም ነበራቸው፣ ውበት አላቸው።
በነገራችን ላይ እንዲህ እየሳቅን አይደለም ያኔ የሰማነው።
ኧረ በለ በሰፊው ሕዝብ መካከል በአሁኑ ሰዓት እየተሽለኮለኩ ያሉ ሲል እኮ አንቺ ስትሄጂ ከሆነ በሰፊው ሕዝብ እያዩኝ ይሆን ማለትሽ አይቀርም።
እየተሽለኮለኩ ይሆን። ሌላ ደግሞ አንድ ማንሳት የሚገባው ከዚህ ከርዕዮተ ዓለም ጥናት ጋር አንዳንዱ በዛ በልጅነት እድሜ ልትቀበለውና ሊገባህ የማይችል ነው፣ ግን ደግሞ መጥቀስ ያስፈልጋል።
ክፉ ጊዜ ነው ነው። ልክ ነው። አዎ እውነት ነው።
ሌኒን እንዳለው ማለት እንደሱ ካላልክ ለመደማመጥም ክብር ለማግኘትም አስቸጋሪ ነው።
እንደሱ ካላልሽ በጣም አስቸጋሪ ነው። አስቸጋሪ እንዴ አንቺ ሳታስታውሺ አትቀሪም። ካምፓስ እኮ dictionary መያዝም የተጀመረበት ጊዜ ነው። Ism ኡ በዝቶ አንድ ሶሻሊዝም ቢሆን እንገላገል ነበር፣ ግን አይደለም።
በጣም ብዙ
ብዙ ብዙ አሉ እነ ያሉት sectarian እነ ቡካሪን እነ ምናምን አይነት ሰዎች አሁን ሲገነጠሉ ወደዚህ ራሳቸው አንድ ስም ይዘው ነው የሚመጡት። Neo something ይሆናሉ ወይ communist movement ይሆናል። እና ያ ማለት ለወጣትና ላልባለቀ አእምሮ ለምትዩ በጣም ከባድ ጫና ነው። ትግሉ እንዳለ የትግሉ አካል በመሆኑ ብዙ ወጣት በእርግጥ እንደሚያጠናው ትግሉ መሆኑን ተቀብሎ ያው iron discipline በሚባለው በዲሲፕሊን ውስጥ አልፎ ያጠናው ነበረ።
ሁሉ ነገር አዎ
ያዋሃዱ የተዋሃዳቸው ወደ ትግል የመለወጡ wisdom ጥበቡ የተሟላላቸው የሰመረላቸው ግን ጥቂት ይመስሉኛል። እንትኑን ማጥናት ግድ ነው። ምክንያቱም ያለ ideology ው ትግሉ የለም እና ነው።
ነው። አዎ
So ያንን ርዕዮተ ዓለም ወደ ህዝቡ ለማስረጽ ደግሞ ገና ሌላ ታክቲክና ስትራቴጂ የሚባል ነገር አለ።
አዎ።
እሱን ሁሉ ነገር ሰርተሽ ነው እንትን የምትይ። ከዚያ ደግሞ ያንን ከሩሲያ የመነጨ፣ ያው ጀርመንም ተጨምሮበት ከዛ የመነጨ ማርክሲዝም ህዝባዊ ልሳን ፈጥረሽ ማስተማር አለብሽ ለሰው። ያንን ለማስተማር መጀመሪያ ለራስሽ ማቅለል አለብሽ። ይሄ process ነው፣ በጣም ኃይለኛ process ነው። The Making of the Film ውስጥ አለ ይሄ። ሁሉም ነገር በአንድ ጊዜ አንድ ቦታ አይፈስም። ከተቋጠረበት ቦታ መፍታት፣ ከተፈታበት ቦታ መቋጠር እየሞከርሽ ነው ረዥሙን ሰንሰለት ይዘሽ የምትሄጂው። የእሱ አይነት ነገር እንዳለው በደንብ sense አደርገዋለሁ።
እንግዲህ በኋላም ስልጣን ላይ በነበረው መንግስት ደርግ አማካኝነት የዚህ የርዕዮተ ዓለም ስልጠናው በመስሪያ ቤቶች ራሱ ቀጥሏል።
ደርግ፣ አዎ፣
ማርክሲዝም ሌኒኒዝም የውይይት ክበብ ተብሎ ያቺው ናት ኮፒ የተደረገችው።
እንዲሰርጽ፣ አዎ ነው ኮፒ የተደረገችው ያው ነው።
እና በየመስሪያ ቤቶች ውስጥ በተወሰነ ቀን አዎ።
እዚህም እዚያም ያው ነው የምትይው። እንግዲህ የፖለቲካ ትምህርት ቤት አለ፣ ህዝብ ድርጅት ጽህፈት ቤት አለ። እነዚህ ስራቸው ይሄ ነው። ይህንን በየሰው መመደብ፣ በየትምህርት ቤቶቹ በየመስሪያ ቤቶቹ መመደብ፣ ጥናት እንዲካሄድ የውይይት ክበብ የሚባል እንዲቋቋም፣ so ክበብ ነው፣ ዞሮ ዞሮ የውይይት ክበብ ነው።
አዎ አዎ። ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። የሰሞኑ ጨዋታ የተወዳጁ ገጣሚና ተርጓሚ የነቢይ መኮንን መታሰቢያ ነው። ነቢይ፣ እነኚህ ድርጅቶች ይሄ ጥናቱም ድርጅታዊ መዋቅሩም እየሰረጸና እየሰፋ ሲሄድ ወደ ኃይል እርምጃ የመሄድ ነገር መጣ።
መጣ ራሱም ይላል ጥናቱም ወደዛ እኮ ነው። አንድ ትልቅ element፣ ትልቅ እንደው አላባ ነው ከዚህ ትግል የምናየው ብዬ የማስበው የህጋዊ ትግል አክትሟል የሚለው statement ዛሬም ትላንትም አንድ ይመስለኛል። ህጋዊ ትግል መቼ ነው exhaust የሚያደርገው? መቼ ነው የሚሟጠጠው? መነጋገር ነው። ማዶ ለማዶ ሆነን አሳይሃለሁ ከመባባል በፊት አስፈላጊ ነገር ነው። እሱ ነው ህጋዊ ትግሉ መነሻ። ይሄ የውይይት ፈለግ መከተል ያለብን ነው። እርግጥ አውሮፓ የተለያዩት የምናውቃቸው ድርጅቶች መኢሶን፣ ኢህአፓ እንደዚህ የመሳሰሉት ያንኑ difference ይዘውት መጥተው ሊሆን ይችላል። ግን የሀገሪቱ objective ሁኔታ፣ ነባራዊ ሁኔታ ግን የተወሰነ ደረጃ የሚፈቅደው ህጋዊ ትግል መድረክ ነበረው። ምናልባት በወጡት መጽሔቶች፣ በጋዜጦቹ፣ በበራሪ ወረቀቶች፣ even በሬዲዮና በሬዲዮ በተለይ በሬዲዮ ይመስለኛል ክርክሮች ሲካሄዱ ታስታውሻለሽ።
አዎ አዎ።
እነሱ ሁሉ የተካሄዱበትን ዘመን ስታይ የህጋዊ መድረክ መሰረት ነበረ። እዛ ጋር አጣጣሉት፣ በኋላ ብቻ ብዙዎቹ አጣጣሉት። እኔ ግን it's lacking element ነው የምለው። ምናልባትም መጨረሻም ላይ የተደረሰበት ነገር ያ ህጋዊ መድረክ መጀመሪያ አልተሟጠጠም ብለን መከራከር እንችላለን ብዬ አስባለሁ። ውስጥሽ ቁርሾና ምናምን ልዩነት ካለ እዚህ ጋር እኔና አንቺ አሁን የተነጋገርነውን አጣምሽ ልተረጉሚ ትችያለሽ። እሱ አልነበረም ግን አስፈላጊ የነበረው የድሮ ልዩነት የድሮ ቁርሾ ይዞ መሄዱ አልነበረም ትክክለኛው መንገድ ማለት ነው ለእኔ እንደሚሰማኝ። ለምን በቂ ጊዜ ብናገኝ ኖሮ ሁላችንም የምንጣላው ከደርግ ጋር ከሆነ ምንድን ነው እርስ በርስ የሚያጣላን የሚለው ጋር በቀላሉ ለማየት የምንችላቸው room ነበረው።
ሁለተኛ ደግሞ እንግዲህ ሁለቱም ወይንም አራት አምስቱም የሚያስቡት ለዚህ ህዝብ ከሆነ ቁጭ ብሎ መነጋገር ሊያስቸግር እኮ አይችልም።
ለዚህ ከሆነ
አዎ አዎ ነበር።
አይገባውም ነበረ እና የሁሉም ደግሞ ሶሻሊዝም ነው trend ኣቸው።
አዎ።
ካየሽ ርዕዮተ ዓለማቸው ያ ሆኖ ቁጭ ብለው ግን ለመወያየት ያልቻሉበት ምክንያት ምንድን ነው ብለሽ ስታስቢ ምናልባት የአስተዳደግ ጉድለት ትላለች እናቴ። እንደሱ አይነት ነገርም የመጣንበት መንገድ በብዛት የሚያነጋግር ሆኖ ላይሆን ይችላል። ቅድም እንዳልሽው የጀማ አብዮት ይካሄድ የነበረው social ነው፣ mass ነው እና ያንን የመምራት ኃላፊነት ነበረ እንጂ የመሪዎቹ ልዩነት እዚያው ጋር ተነስቶ እየ solved እየሆነ እየተፈታ የሚከተላቸውም ሰው የዛኑ discussion ውጤት እያየ ጭማቂውን ቢያድግ ኖሮ ምናልባት የተወሰነ color ይለወጥ ነበረ ብዬ ገምታለሁ። ያው የመጣንበትም ባህላዊ background ም አለ። እሱ ራሱ አንድ በደባ በተንኮል በምናምን እንደዚህ የማሴ ይሁን የማለት ዘራፍ የማለት ነገሮች አሉት ውስጡ።
አዎ እኔ ያልኩት ብቻ ይሁን።
ያ process እንግዲህ አንዱ መንገድ ላይ የሄድንበት የፊልም ስሪት ውስጥ ያለ አንዱ መማየት ያለብን ነገር ነው። የጎበዝ አለቃ መርጠሽ እንግዲህ እሱን ፕሮዲውሰር ብትዩ ወይ ዳይሬክተር ብትዩ እና actor ኦቹን መርቶ እንደዚህ እንደዚህ የምትዩ ወግ ቢኖረው ኖሮ ጥሩ መንገድ ሊኬድ ይችል ነበር የሚል ግምት አለኝ።
እንግዲህ ርዕዮተ ዓለሙ በ circle ተጠና። ከዚያ በኋላ እንዴት ወደ ተግባር እንለውጠው ሆነ።
እንሂድ።
ከዚያ በኋላ ጎራ ጎራዎች ተፈጠሩ። አንደኛው ጎራ ላይ ያለው ይሄኛው መንገድ ያስኬዳል ሲል፣ ሁለተኛው ይሄኛው መንገድ ያስኬዳል ሲል ጭቅጭቁ አቶ አካለ ወልድ ይመስሉኛል ትምህርት ሚኒስቴር የነበሩት፣ እሳቸው አሉ የሚባል አንድ ነገር አለ።
አዎ።
ድሮ እንግዲህ የዩኒቨርሲቲ ነፍሱን ይማረውና ልበል እንዲህ በሶስተኛ ዓመት እንደዚህ አራተኛም ዓመት ልትገቢ ስትይ ክረምቱን ስራ ትይዣለሽ ሄደሽ።
አዎ።
የመንግስት መስሪያ ቤቶች ክፍት ናቸው። ለዛ እድል አለ። ያወዳድራሉ። 2 ወር ትሰሪያለሽ ማለት ነው። እንደ ልምድ ይቆይልሻል ያ ነገር ማለት ነው። ምናልባትም ለዚያ መንግስት መስሪያ ቤት ከጣምሽው ስትጨርሺ ይወስድሻል።
ስትጨርስ
በዚህ መልክ ትምህርት ሚኒስቴር የገቡ ልጆች ነበሩ ይባላል። አንድ ወዳጄ ሲያጫውተኝ ነው። ሲጨቃጨቁ አቶ አካለወልድ ያዩዋቸዋል። ሲያዩ discussion መሆኑ አዩ፣ ዝም ብለው ሄዱ። ያው political ነክ ነገር ነው የሚጨቃጨቁት። እንግዲህ በኃይለ ሥላሴ ጊዜ መሆኑ ነው። ከዚያ ምሳ ሄዱ እሳቸው። ሲመለሱ ይጨቃጨቃሉ። ሲመጡ ይጨቃጨቃሉ። እንዴ እናንተ ልጆች ምን እያደረጋችሁ ነው? ምንድን ነው ጉዳዩ? አይ ሌኒን Two Tactics ላይ እኔ ይሄንን ያለው ላለው እሱ ወንድሜ ደግሞ ይሄን ብሎ ይኸው ልንባላ ደርሰናል። ይኸው እስካሁን እልባት ላይ አልደረስንም። እንዴ ልጆች፣ ይሄ የሚቀጥለው ክፍል እኮ library ነው፣
ግቡና አንብቡ።
ግቡና እዩት። ለምንድን ነው ምን ልልሽ ነው? ይሄ የኛ storyteller society ነው የሚባለው። የኛ society በልሳን በንግግር ላይ depend ያደርጋል።
አዎ።
ከመስማትም ከማየትም ይልቅ መናገር ጋራ ነው እንትን የሚለውና ከመጻፍም እንደዚያው የታቀበ ነገር ነው።
አዎ። ከመጽሐፍም
Closed society ዎች ውስጥ የተዘጉ ማህበረሰቦች ውስጥ የተለመደ ክስተት ነውና በንግግር ብዙ በመጨቃጨቅ የምታሳልፊውን ጊዜ አደብ ገዝተሽ እስቲ ቆይ መጀመሪያ መጽሐፉ ምን እንደሚል እንየው፣ ከዚያ የኔ interpretation የኔ ትርጓሜ ነው ያንተ ትርጓሜ ነው የሚለውን እንነጋገር ከማለት ይልቅ እኔም አውቃለሁ አንተም አውቃለሁ በሚል ሲሟገቱ ብለው ያው ምሳ በልተው መጡ። ሰውየው ደግሞ 9 ሰዓት ነበር ያን የሚገባው ተበልቶ እና እነሱ ምሳ ምሳ ይበሉ ነው የሚጨቃጨቁት።
ምሳ ተበልቶ
አይሽ ይሄ trend የሆነ ምልክት ምልክት ይሰጥሻል። Symbolic ያደረኩ ለዛ ብዬ ነው። እንደ ምልክት ያገለግልሻል። ጎንሽ ያለው ነገር እያለልሽ ለምሳሌ ስለ አንድ ሶስተኛ ሰው የምንወያይ ቢሆን እኔና አንቺ ልንባላ እንደርሳለን ስንጨቃጨቅ። ሰውየው እኮ ወይ ስልክ አንስተን ብንደውልለት አይ እኔ ያን ጊዜ እንዲህ አልነበርኩም ወይም ነበርኩ ይለናል። እኛ ግን ይሄኛውን ጭቅጭቁን እንመርጣለን instead of checking and ወደ ትክክለኛው path ከመግባት ይልቅ ማለት ነው። እንደሱ አይነት ትናንሽ የሚመስሉ ግን ትላልቅ ነገሮች ወደ ትልቁም የፖለቲካ መድረክ ሲኬድ ያሉ ይመስለኛል። ማቀጣጠያዎቹ እነሱ ስለሆኑ በኋላ ሲሸረቡ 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 በየጎራው ትላልቅ መት ይዘው ይሄዳሉና ያ መስመር ይቆያል። ከዛ ያ መስመር ደግሞ እንፍታው አንፍታው ላይ በሰላም የሚፈታ ላይ ከእነሱ ጋርማ ከእንግዲህ ሰላም የለም አይነት ነገር ውስጥ እዛ በኋላ አንሳ ጠመንጃህን ነው እንግዲህ ትምህርቱም ይላል እዛ ላይ እንግዲህ ህጉ ተሟጦ ሲያልቅብህ ወደ ጠመንጃ seize the time seize the gun የሚሉት አይነት መፈክር ነው እንግዲህ የነበረን።
አንሳ ጠመንጃዬን ነው። ሂድ። አዎ፣ አዎ። መጠየቅም እኮ አስቸጋሪ የሚሆንበት ጊዜ ነበር።
አዎ
ለምሳሌ ሁለቱን እንኳን ድርጅቶች ብናነሳ ኢህአፓና መኢሶንን የሚጻፉት ጽሁፎች እንዲህ ስታየው እንግዲህ ልዩነቱ እምብዛም ይሆናል።
አዎ እምብዛም ነው፣ እምብዛም ይሆናል።
አዎ፣ ምክንያቱም ርዕዮተ ዓለሙ አንድ አይነት ስለሆነ
አዎ ግን ያንን ለማየት ዝግጁነት ነው። አዎ ዝግጁነቱ ግን የለንማ ያንን ለማየት።
የለም። አዎ።
እኔ I remember እንደዚህ የሚያዩ ነበሩ፣ ሁለቱንም እንደዚህ የሚያዩ እና በቃ the gist of the matter የምትይው የነገሩ ዋና አስኳል አንድ ነው። Approach ኡ፣ አቀራረቡ፣ አካሄድ እንደማለት ነው።
ይህ በዛሬው አነጋገር አካሄድ።
አካሄዱ ግን ሁለቱም እኔ ይህን መርጣለሁ፣ እኔ ይህን መርጣለሁ ሆነ። ግቡ እኮ አንድ ነው። የምንደርስበት ቦታ አንድ ከሆነ ይሄ እንትን እንደሚባለው ነው። አንተ ሙዚቃ አልከው እኔ ስልት ያለው ጩኸት ያው እኮ ነው እንደተባለው አይነት ነገር ነው። እና ያንን ለመድረስ ግን እዚያች ግብ ጋር ለመድረስ ግን የራስ ልክ አለ፣ የእኔ ልክ ነኝ ተአብዮ ነገርም አለው። Most probably ይሄ ዝም ብሎ የቆየ ህዝብ ሁል ጊዜ ይሆናል እንደሚባለው ሲፈነዳ ይፈነዳበታልና ታጋሽ ነው አንገቱን የደፋ ልጅ ነው ምናምን የሚባለው ሁሉ ካልገደልኩ የሚልበት አይነት ዘመን ላይ ደረስን።
ዘመን ላይ ደረሰ።
ለምን የታፈነ closed society ነበረና ከስር ሳይለቅ ነበረ እንደጠበቀ እንደጠበቀ እንደታፈነ አይነት ነገር መጥቶ ወደ ፍንዳታው ገባ። ስለዚህ ያኔ መመለሻ የሌለው ነገር እየሆነ መጣ ማለት ነው። እልኩ ይበዛ ነበር ብዬ ገምታለሁ።
እውነት ነው።
ነብይ፣ አሁን እንግዲህ የዚህ የመገዳደሉ አሁን ዛሬ መጀመሪያ ከሌ ነው የጀመረው የሚለው ነገር እንዳለ ሆኖ ወደ ኃይል ተግባር ውስጥ ድርጅቶቹ በገቡበት ጊዜ አጸፋው ደግሞ በወታደር እጅ ሆነና ትንሽ ከባድ ሆነ።
አዎ፣
እንግዲህ ብዙ ወጣቶች ብዙ ወጣቶች አለቁ።
ህዝብ አለቀ፣ ብዙ ወጣት አለቀ። እውነት ነው።
አዎ፣ በጣም በጣም።
That was sad፣ ያሳዝናል በጣም። አየሽ፣ አንዳንድ ጊዜ ስመለከተው በመንግስትም እጅ ያሉ ነገሮች እንኳ ሆነው ብታግዣቸው የማይከፋ ነገሮች አሉ። ከትናንት እስከ ዛሬ ነው ማወራሽ፣ የ40 ዓመት ዘመናችንን ነው የማስበው። ግን አለ እንደዚህ ጎራ አለያየታችን ከጠረፍ ጠረፍ ነው፣ extremist ነው የሚባለው አይነት ነው።
አዎ አዎ
ከዚህኛው ጠረፍ እዛኛው ጠረፍ ነው የምንሄደውና መንገድ አናይም፣ መንገድ አናይም። አንድ መንግስት ያደረገውን ድርጊት ደግና በጎ ነው ብለሽ ካሰብሽ ብትደግፊው ምን አለበት የሚለውን ነገር ሰው ማሰብ ያቅተዋል። ትንሽ transcendence ይፈልጋል ብዬ ትንሽ ምጥቀተ ህሊና የሚባለው አይነት ነገር ከፍ ብለሽ የማሰብ ነገርን ይሄን አሁን በዚህ ከመቋሰል፣ በዚህ ጊዜ ከማጥፋት፣ በዚህ መንገዶች እንዲሸረሸሩ ከምናደርግ ለምን ረጋ ብለን ቆመን ቢያንስ አለመቃወም ምን አለበት ብለሽ እስከ ማሰብ ድረስ ማገዝ፣ ገብተሽ መስራት የመሳሰሉት ነገሮች እንዳሉ ሆነው፣ ምክንያቱም ሀገሪቷ ሀገሪቷ ናት፣ ያላት አንድ ቢሮክራሲ ነው። በዚያ ቢሮክራሲ ውስጥ እኮ ወደድሽም ጠላሽም ልትገቢ የምትገደጅበት ሁኔታዎች አሉ። ምክንያቱም normally ስራ እየሰራሽ ነው እና እዛ ውስጥ ሰው አስተሳሰቡንም share የማድረግ ዝግጁነት ነው እንጂ የጠፋው ይሄ ጥሩ ነገር ነው ብሎ ለማድነቅ ዝግጁ አለመሆናችን አንዱ እንትን ነው። ምክንያቱም እሱማ ጠበኛዬ ነው፣ እሱ የሰራው እንዴት ጥሩ ይሆናል ብሎ ሰው እንዲያስብ ነው እና የምትፈልጊው መንገዶችን ሁሉ ትዘጋጊያቸዋለሽ። ይሄ እንግዲህ ከልምድ ቅድም እንዳልሽው ከ40 ዓመት በኋላ ምናምን የምታስቢው ነገር ነው። ያኔማ ሰዎቹን ሁሉ ሰይጣን አድርገሽ ማሰብ እኮ ነው የነበረው።
አዎ
እንበል ህዝብ ድርጅት ተቋቋመ። አሁን ከሁለቱም ቃል ጋር ጸብ የለም። ህዝብም ድርጅትም አለ እዚህ ሀገር በዚህ ሀገር እና ህዝቡን ለማደራጀት ተብሎ የታሰበ መሆኑን እናውቃለን። ውስጡ ምን አለ፣ ወዴት እየሄደ ነው፣ ከተሰራም በዚህ መልኩ ቢሰራ ጥሩ ነው የሚሉ ሐሳቦች አይንሸራሸሩም።
እንደውም ህዝብ ድርጅት የሚባለው ነገር እከሌ እዛ ውስጥ ነው ከተባለ ነፍሰ ገዳይ ነው።
ነፍሰ ገዳይ ነው አይነት ነገር ነው የሚሆነው።
በቃ በጣም ነው የሚያስፈራ የነበረው።
አዎ በጣም of course።
አዎ
አሁን ዛሬ ሆነሽ ላይ ስታዩ እኔ እኮ ዛሬ ትላልቅ አምልኮት council ውስጥ የገቡ ምናምን ያኔ እንደዛ ጭራቅ ተደርገው የተሳሉ ሰዎች አውቃለሁ።
አዎ
እነሱም the reverse ነው ግን የሚያስቡት። ዋናው ነገር እንዲህ አይደለም የሚሉን እኛን፣ እነሱ ደግሞ እንዲህ ናቸው መባባል በጣም የተለመደ ነገር ሆነ። ቅድም የምልሽ ጽንፈኝነት ይሄንን ነው። Midway ላይ ሀይ የሚል ሰው የለም። ዛሬ civic society የምንላቸው ለዚች ሀገር የሚያስፈልጉትን ያህል ከልብ ከተሰሩ ያኔም የሀገር ሽማግሌዎችን መፍጠር የማይቻልበት ምክንያት አልነበረም።
እውነት ነው።
እና ያ ነገር በመጥፋቱ ግን ስንት ነገር እንዳጣን ይህ 40 ዓመት ነግሮናል። ስለዚህ ዛሬስ ብለሽ ሁሉ ታስቢያለሽ፣ ብዙ ነገሮችን ታስቢያለሽ።
እውነት ነው። እውነት ነው።
እና ይሄ ጽንፈኝነት አያበቃም ወይ የምትይበት ነገር ነው። Interpretation እንዳለ እናውቃለን። ትርጉም ይሰጠዋል ሁሉም ነገር። እኛም ያኔ እንደምንለው ይሄማ መላላት ነው፣ ትግሉ ላይ ውሃ ማፍሰስ ይባላል። ያኔ ይሄማ አይሆንም። ከዚያ መካከል ቆመን ይሄን ነገር ካልሽ ያው መሀል ሰፋሪ የሚለው ቃል እንደመጣ እንደተጠበቀ ሆኖ መሀል ሰፋሪነት የሚባል ወንጀል ደግሞ አለ፣ እንደ ወንጀል የሚቆጠር ነገር ያኔ but ሚዛናዊ መሆን፣ መካከል ላይ ረግቶ ማየት፣ በስሎ ማየት ነገሮችን፣ አዲስ trend ን አለመፍራት
አለ። አዎ እንደውም እንዲበዛልህ የምትፈልገው መካከል ላይ ያለው ሰው ሰልፉ እንዲበዛ ነው መሆን የነበረበት።
አዎ ነበር፣ አዎ መሆን የነበረበት።
አዎ
እና ያ በጣም እንትን ይለኛል። እስከ ዛሬ ዝም ብሎ ህሊናሽን እንትን ይለዋል። ለምን እንግዲህ እንደ ሀገር አሳቢ ሰው ነው እያሰብን ያለ ነው ብለን ነው እንትን የምንለው፣ ስለሚፈቅድልን ነው።
እድሜያችንም ስለሚፈቅድልን።
እና ያ ይሄን እድሜዬንማ አልጫወትበትም የምንልበት ጊዜ ስለሆነ ውለን አድረን የደረስንበት ቦታ ስለሆነ በሱ መጠቀም ግዴታ ይሆናል። እንግዲህ ያ ሁሉ ነገር አልፎም ትንሽ ተረፉ የሚባሉ ሰዎች ደግሞ ከተረፉበት መዓት ተነስተው የሆነ የሆነ ነገር ቢጽፉ በጣም ጥሩ ነው። ያ እንግዲህ ሁላችንም ይጨምራል፣ እኔን፣ አንቺን፣ ሁሉንም። በዛ ዘመን የነበረ ሰው ትንሽ ትንሽ የማዋጣት ነገር ነው እና ይኸው አንቺ እንግዲህ በአቅምሽ ትሰበስቢያለሽ መቼም ሰበሰብሽ እኔ የምናገረውን ትሰበስቢያለሽ እና እሱን ወደ ጽሁፍ ነገር የመለወጥ ነገር በየጊዜው ደግሞ ያገኘናቸውን ትናንሽ ቅርሶች እንግዲህ የማቆየትም ነገር ነው የሚሆነው።
አንተ የምትናገረውን ሰበስባለሁ፣ ሌላው ቢቀር።
ወረቀት የያዘው ይቆያልና እሱን ጆት ማድረጉ ማስቀመጥ።
እውነት ነው፣ እውነት ነው። ቅድም መጀመሪያ ላይ እንደውም ስናነሳ ይሄንን ዘመን በጎንና ክፉ ጎኑን አንድ ላይ አመዛዝኖ የመጻፍ ነገር ይጠፋል አሁንም።
አዎ ልክ ነው።
ምክንያቱም ሁሉም እኔ ነኝ ልክ የሚለው ቦታ ላይ መቆም ስለሚፈልግ፣ እከሌ ነው ወንጀለኛው ብሎ ማለት ስለሚፈልግ፣ ወይም ደግሞ ወይ ሳታነሳው ታልፈዋለህ በምትጽፍበት ጊዜ፣ ወይም ደግሞ በእኔ በኩል ያለው ጥሩ ነው የምትለውን ነገር በጣም አጉልተህ ትጽፈዋለህ።
አዎ ስሜታ አዎ ታድልተህ ነው የምትጽፈው።
አዎ እንደሱ አይነት ነገሮች አሉ።
አዎ
ግን ውይይት ያስፈልጋል። 40 ዓመት ያለፍንበትን መንገድ መወያየትና መነጋገር ለወደፊት 40ም ይሁን 50ም ይሁን 100 ዓመት ለምትጓዝበት
ለዚቹ ዕድሜ
ይህች ሀገር ለምትጓዝበት ህዝቧ ለሚሄድበት መንገድ አመቺ ይሆናል ብዬ አምናለሁኝ።
ልክ ነው። አዎ አሁን ለምሳሌ እነዚህ አሁን ባነሳሽው መጽሐፍቱ የዚያ ጽንፈኝነት አሻራ አይባቸዋለሁ።
ነብይ፣
አሁንም አልተደላደለም ማለት ነው አእምሯችን። አሁንም ግራ ቀኙን ማየት አልቻልንም ማለት ነው። አሁንም እንግዲህ ረጋ ብለን አልጋ ከያዝን በኋላ እኮ መተረክ ነው የሚቀረን። ልጆቻችን ቁርጥ ከመጣ በኋላ ለልጅ ልጆቻችን መንገር ነው እንግዲህ ይሄ ቢሆን ይሄ ቢሆን የምንለው ነገር ነው።
ቁርጥማት ምናምን ከመጣ በኋላ።
መጽሐፎቹ ውስጥ ግን ያ ኃይል አለ። አሁንም ያ የጽንፈኝነት መንፈስ ያልኩሽ ጠረፍ ነው። በቃ አንድ የወታደር መጽሐፍ ከተጻፈ እሱ ብቻ የጨረሰ ጉዳይ አድርጎ ያስበዋል። በወዲያኛውም ወገን የሚዋጋው የነበረው ደግሞ ልጻፍ ሲል እሱ ብቻ ከዚህ ሲከላከል የሚሆን ሲያጠቃ እንደነበረ አድርጎ ለመጻፍ ይፈልጋል። ከዚያ
ፖለቲካ ውስጥ የተሳተፉት ሰዎች።
ሰዎች ደግሞ ትውልድ ከማዳን ይልቅ የራሳቸውን ጥሩነት ወይም መልካምነት ብቻ ለማሳየት ቅድም እንዳልሽው በጣም አዘንብለው ይጽፉታል።
አዎ።
ያዘነበለውን ያየ አይ ባያዘነብል ጥሩ ነበር፣ መሆን የነበረበት እንዲህ ነበር አይደለም የሚለው። እሱ እንዲህ ብሎ ይጽፋል፣ እሱም ሰው ሆኖ እሱም ምናምን ሆኖ ነው። ወዲያው reaction ኣችን ከውስጥ ያለው መራራነታችን አይቆምም። ያ በኃይሉ የሚለው አንድ ግጥም አለው። ኧረ ምረር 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 እንደ ቅል አልመርም ብሎ ነው ዱባ የሚቀቀል የሚል። እነዚህ ስታቸው የምሬታችን መጠን ነው የሚያሳዩሽ። እንዴት ኃይለኛ መራራነት እንደምንፈልግ ሁሉ ነው የምታዩ። ያ ተመንጭቆ በአንድ ቀን አይወጣም። ግን
የተወሰኑ ሰዎች ደግሞ ትንሽ ለነበሩበት የፖለቲካ ስርዓት ትግል ውስጥ ማለት ይሻላል critical ሆኖ ማየት ሲጀምሩ ደግሞ ወይንም ትንሽ እንደው ይሄ እኮ እንዲህ መሆን ነበረበት ብለው ሲሉ ሁሉም ይነሳባቸዋል።
ትግል አዎ ይሻላል። ሁሉም አዎ ልክ ነው።
አዎ።
ለምን መሰለሽ እኔ የሚመስለኝ ያቺ የመሀል ሰፋሪነት ነገር ቀላል እንዳትመስልሽ። ልክ ሰው የተደላደለ ይሄ neutrality የሚባለው የተደላደለ ሚዛናዊ የሆነ ቦታ ሆኖ ግራውንም ቀኙንም ማየት ሲጀምር ግራና ቀኞቹ ወደ እነሱ እንዲያደላ ከመፈለግ ይነሱና ካልሆነ የዚያኛው ነው ብሎ ይመድቡታል፣ ወደዚያኛው ጎራ ማለት ነው።
እውነት ነው። አዎ፣ መሀል ሰፋሪነት እኮ ወላዋይነት ወይንም ደግሞ የአድርባይነት ምልክት ተደርጎ ነው የሚቆጠረው።
አድርባይነት አዎ ቃሉ እሱ ነው። ልክ ነው፣ ትክክል ነው።
ግን ሚዛናዊነት ወደሚለው ብንወስደው አዎ፣ ያስፈልጋል።
ወደሚለው መሄድ መሄድ ያለበት ይመስለኛል።
ቃሉን የምንቀይረው።
እኔ ቃሉን ቢቀየር እኔ የእውነት ጥሩ ይመስለኛል። ምክንያቱም ጣጣ ነው። አየሽ ይሄ ትንሽ transcend ካላረገ ወደ ላይ ከፍ ብሎ ታች ያሉትን ትናንሽ ቅራኔዎች ሁሉ ለመተው የተዘጋጀ ሰው ነው neutral የሚሆነው እና ቅራኔዎቹ አይረብሹትም። ያም ሚዛናዊ ሰው ከሆነ ልዩነታቸውን ለማጥበብ እንዴት እንደሚቻል ያስባል። ምክንያቱም የረጋ ቦታ ነው የቆመው፣ ወይ እዚህኛው ዥዋዥዌ ወይ እዛኛው ዥዋዥዌ አይደለም። ሁለቱንም ለማሳሳብ ወደዚህ ለማቅረብና አንድ የተሻለ common ground እንዲፈጠር ለማድረግ ሲጣጣር አይቀርለትም ፍንጣሪው በየትኛውም በኩል። እኛ ሀገር ነዋ። እኛ ሀገር እሱን የሚሞክር ሰው እንደዚህ ያለ ሚዛናዊ የምለው ሰው ብዙ ጊዜ ወይ እንደፈራ ነው የሚታሰበው፣ ወይ እንደ ወላወለ ቅድም እንዳልሽው ሸውሸዌ ነው ምናምን ነው እንደምንለው፣ ወይ pendulum እንደሚባለው አይነት ነበር ድሮ እንግዲህ የሚባለው። እና አሁን ግን ይህን ሁሉ ካለፍሽ በኋላ ይሄ ቀሪ ትውልድ እንደው ከዚያ ሁሉ እኛ ከወጣንበት ማጥ ወደ እሱ ማፈስለት ምንድን ነው ልሰጠው የሚችለው ማለትም የሚቻለው እንደዚያው ሚዛናዊ መሆን ከቻልን ነው።
እውነት ነው።
ይህን ካላልን አሁንም የኔን ተማር የሚሉ እኮ እንዳሉ ይታወቃል።
አዎ።
ትናንት የነበርኩበትን ከእኔ ይህንን ውሰድ ብለው መራራውን part እንዲወስድ እንዲጎነጭ እንበለው የሚያደርጉም እንዳሉ አያለሁኝ። ግን እስቲ መጀመሪያ ደጉን እንስጣቸውና እነሱ ይድረሱበት ሌላ መልክ የሚያስፈልግ መስሎ ከታያቸው ብዬ ነው የማስበው። እንግዲህ አንዳንዴ በግል የራስሽን ስራ ትወጂ የለ፣ ከእነሱ አንዱን የምወደውን ላነብልሽ ነው። ምናልባት ትውልድ ላይ ያለም ነገር ስለሆነ ትርጉም ይኖረው ይሆናል ለዚህኛው መድረክ። ክቡር ስፌት ቁጥር 1 ነው። ይድረስ ለወራሼ የሚል ግጥም ነው። አንተ ወራሼ ወጣት ሆይ፣ ነፍስህ እንደ ሱፍ አበባ ለነገ ፀሐይ ትከፈት። እንደ ጉጉ ወጣት ምኞት ያላየኸውን ናፍቅባት። ጺሙ ቢሻክርህ እንኳ እያንዳንዱን ቀን ሳመው። በፍቅርህም በሞትህም ቀርበህ ስታውቀው ዘመድ ነው። ክፉን ቀን እንደ ፈተና፣ ደጉን ቀን እንደ ቀኝ ምርኩዝ፣ ሐጋይና ቁር ለይበት፣ ክረምቱን ከበጋ አይተህ ያዝ። የሕልም ድህነት ነው ክፉ፣ የሩቅ አሳቢ ልብ የሚያም፣ የአራስ አንገት ሽታ የሚያከስም፣ አዲስ ራዕይ የሚያጨልም፣ ወደ ጊዜ መሄድ ትቶ ጊዜ እስኪመጣ የሚጠብቅ፣ ቀድሞ ከዕድሜ ፊት ይሰጥማል የዘመኑ ጀንበር ሳትጠልቅ። የተስፋ ነፍሰ ጡር እንጂ ተስፋ አጥ የፊቱን አያይም። እንኳንስ ጋግሮ ሊበላ የቆረሰውን አይጎርስም። ለእኔም እንደዚያ ነበረ፣ ላንተም ቢሆን እንደዚያው ነው። ነገን የማይናፍቅ ማን ነው? አንተ ወራሼ ወጣት ሆይ፣ እስቲ ቀኝ እጄን ያዝ ልጄ። መሬት ረግጦ መቆምና ቆርጦ ከመሬት መነሳት ሁለት ባላዎችህ ናቸው የአገርን እሸት ለማሸት፣ የዛሬን ውበት ማቆየት፣ የነገን አንደበት መክፈት። የወጣትነት ዜማ ነው የየሳት ዕድሜህ መለከት። ወጣት ነህና ወጣቱን እሚተም የአበባ ጅረት፣ ለመፍሰስ የተባረከ የነገን መስኖ ለማርካት። እምቡጡን የእምቡጥ ፈንዲሻ፣ ጸበሉን ቀን መፈወሻ፣ የጠፋ ባህል ማደሻ፣ እንደ ጊዜህ ደግ እንጂ የብድር ዕድሜን አትሻ። መከራ እወቅ ዘር ፍሬህ ነው የመኸርህ መጸነሻ። ለእኔም እንደዚያ ነበረ፣ ላንተም ቢሆን እንደዚያው ነው። ነገን የማይናፍቅ ማን ነው? ይድረስ ለልጄ ወዳጄ፣ የኔ ትላንት ያንተ ትላንት፣ የኔ ዛሬ ያንተ ዛሬ፣ የሐሞትክም የፍቅርህም የጽኑ ልብህ ፍካሬ፣ የራእይህ ርቀት ነው የነጋችን ጥንካሬ። ጊዜ ሸርታታ ነውና የኋሊት እንዳይሄድ ያዘው። ልብህን ታኮ አድርግና ያንጎልክን ዋልታ ስበቀው። ማር ማሩን መቁረጡን ጥለህ እሬቱን ጊዜ ማንጠልጠል፣ ከጨለማ በላይ መጨለም፣ ከእንቅልፍም ወዲያ ማስለምለም፣ ከሞቱም ወዲያ መተከዝ፣ ዳግም ትንሣኤ አለማለም ይብስ ህመም ሊሆን እንጂ ከህመም አይገላግልም። ለእኔም እንደዚያ ነበረ፣ ላንተም ቢሆን እንደዚያው ነው። ነገን የማይናፍቅ ማን ነው? እና ወጣት ወራሽ ሆይ፣ አንቱታን በጧት አትፈልግ፣ እንደ ትቢያም ራስክን አትናቅ። ከሁሉም ከሁሉም ይልቅ የራስክን ንጹሕ ዋጋ እወቅ። የሀገርህን ፀሐይ ሙቅ፣ የሕዝብህን ልብ ሰንቅ። አንተ እኮ አንድ ቀለም ነህ ከሀገር ቀስተ ደመና፣ አንዲት የጨረር ስንጥር ነህ ነክተህ ጎብጠህ የምትቀና። እሜዳው አገር ለማደር ካሁን ተራራ ፍርፍር፣ መጠየቅ ድፈር አትፈር። ሳቃችንን ማን ገደለው? ሐሴታችንን ማን ቀጨው? ሰላምን ምን ምስጥ አኘከው? ልሳኔን ማን ተበተበው? በጥንጥን ጉጥ ሽቦ ወንፊት የጧት ዐይኔን ማን ጋረደው? የሌት ሕልሜን ማን ባን አለው? እያልክ ጣር፣ ጠይቅ፣ አይዞህ። ጥያቄ ማቅረብክን እኮ ከእናትህ ሆድ ተምረሃል። ልወለድ ዓለም ልይ ስትል ያኔ ሙግት ጀምረሃል። ከቶም ጠላት እንዳይመስልህ በል በጊዜ ተኛ የሚል፣ በወግ ስትተኛ ብቻ ነው በቅጡ ማለም የምትችል። ከቶ እንቅፋት እንዳይመስልህ በል በጊዜ ንቃ የሚል፣ እሸት ለወቅት ተገዢ ነው፣ ፍሬም በጊዜ ነው የሚበስል። ስለዚህ ቃ በል በጊዜ ንቃ ከዘመን ትካዜ። እርግማንና ግዝትማ የሥራ ካቴና እኮ ነው። ምላስክን በጥርስህ ነክሰህ እጅህን በተስፋ ዘዘው። ጥቁሩ አፈር ሁሉ ሲስቅ፣ ውሃ አረንጓዴው አዝመራ፣ አገር ከአገር ሲጠራራ፣ ያኔ መከርክን ታፍሳለህ ዕድሜ ሳትቆጥብ ስትሠራ።
ብቻ አደራ ነፍስህ እንደ ሱፍ አበባ ለነገ ፀሐይ ትከፈት፣ እንደ ጉጉ ወጣት ምኞት ያላየኸውን እይባት። ከቶም ያላዩት አገር አይናፍቅም ቢሉ አትመን። ተስፋህና እጅህ ይጥና እንጂ ታውቃለህ ያላወቅከውን፣ ታያለህ ያላየኸውን። ጥቅምት 1993 ዓ.ም. ለዘመኑ ወጣትና ለነገ ጎህ።
አሁን አንዳንድ ጊዜ ሰዎች ምን ይላሉ? ወደኋላ ተመልሶ ማንሳት መነጋገር ምን ጥቅም አለው? የዛሬን ብቻ እንኑር ይላሉ ብዙ ጊዜ።
ይላሉ።
ግን ወደኋላ ተመልሶ ማንሳት አንዱም ምን ነበር ለማለት እና ዛሬም ያንን ስህተት ላለመድገም ነው ዋናው ዓላማ።
ለማለት አዎ ልክ ነው።
ያ ወጣት፣ ያ የዘመናችን ወጣት ትልቅ ዓላማ ነበረው። እንዲሁ ዓላማው ባክኖ ቀረ ለማለትም አይቻልም።
አይቻልም።
ምክንያቱም ምናልባት አሁን በስልጣን ላይ ያሉትም ባይሆኑ ከዚህ ቀደም የነበሩት እና ጡረታ የወጡት ሰዎች የዛ ትውልድ አካል ነበሩ እና ያ በተለያየ መንገድ ሀገራችን አሁን ላለችበት ነገር አስተዋጽኦ አድርጓል ብሎ ማለት ይቻላል።
ይቻላል። እኔ ብዙ ጊዜ አንድ ምለው ነገር አለኝ። ምን መሰለሽ፣ በኋላ እንግዲህ እስር ቤት ስንገባ ደግሞ እንደገና ልናየው እንችላለን። እንግዲህ ከማርክስ ጀምረናል የምንል ከሆነ እሱ ደግሞ የጀመረው ከ humanism ነው፣ ከሰው ልጅነት፣ የሰው ልጅን ከማክበር ነው። አንድ ወዳጄ ፍትጉ የሚባል ጓደኛ ነበረኝ ድሮ በወጣት እያለን የነበርን፣ አሁን ሁላችንም አርጅተናል እንደምታውቂው። እና እኔ መች ፈልጌ ሕይወት ያለ ችግር፣ መንፈሴስ መች ሽቷት ራሷ ግርግር፣ ለታላቁ ዓላማ ለሰው መልካም ዕድል ሕይወቴ ትነሳ ትሁን የትግል ድል የሚል ትርጉም ማርክስ ነው የጻፈው ይህን ግጥም። By the way ማርክስ ገጣሚ እንደነበረ የሚያውቅ ብዙ ሰው ያለ አይመስለኝም።
ትርጉም
ብዙ ስታነቢ ግን ያው ታገኘዋለሽ አንዱ ጋር። ይህንን የተረጎመው ፍትጉ ምልሽ ሰው ደግሞ ይሄ ነው ideal ኡ በሚል ብዙ ጊዜ እንወያያለን። ለታላቁ ዓላማ ለሰው መልካም ዕድል የሚለው ነው ትልቁ መጨበጫችን። እና በኋላ ተካረን ተካረን ወደ class struggle፣ ወደ armed struggle፣ ወደ ምናምን struggle እያለን መጓዛችን አይደለም፣ humanism ነው። ስለዚህ ለሰው ልጅ የማሰብ ነገር ከሆነ ምናልባት ባለሶስት መልክ dice ይመስሉኛል። አንዱን ወደ ብርሃን ስታዞሪው ሌላው ጨለማ ይመስላል። እሱንም ወደ ብርሃን ስታመጪው ግን እንደገና ብርሃን ሆኖ ይቀጥላል። ስለዚህ ትላንትናን አለማንሳት ማለት ኃይለኛ ስህተት ነው መስሎ የሚሰማኝ፣ ወይም እውነትን መሸሽ አይነትም መስሎ ይሰማኛል። ለምን ትላንት ውስጥ ነው የተወለደው፣ ዛሬ የመጣንበትን መንገድ እናውቀዋለንና ያን የመጣንበትን መንገድ ክፉ ደጉ መለየት ነው እንጂ የሚሻለው ጨርሶ አለማሰብ አንድም አይቻልም። የቻለም ካለ እኔ እንደሸሸ ነው የምቆጥረው እውነቱን ላለማየት። ለምን ነገ የሚባል ገና የሚወለድ ነገር ደግሞ አለ። ስለዚህ ዛሬን ብቻ የቆምንበት ቦታ ላይ ቆመን ትላንትንም ሆነ ነገን አለማሰብ በጣም አስቸጋሪ እንትንም ለ dialectics ም የማይሆን ነገር ይመስለኛል። ለማንኛውም ግን ከትላንትናው ምን እንማራለን የሚለውን ነገር ቅድም እንዳልነው አንዱ የሚያግዙን መጽሐፍቱ ይመስሉኛል። እውነት እንዲጽፉ በማድረግ፣ በተቻለ መጠን balanced እንዲሆኑ በማድረግ፣ እውነቱን እንደ እውነትነቱ በማስቀመጥ፣ ለዚህም ሆነ ለዚያ ሳታዳይ ለዚህ ትውልድ ምን ይቅርለት ያን ያየነውን ካልነገርነው ወይም ያን ያየነውን ካልጻፍንለት የሚለው ነው። እና ቅድም ወደ እስር ቤት ልመልስሽ ያልኩት ምንድን ነው፣ ማርክስንም ለመጥቀስ ያስገደደኝ እንግዲህ በትግሉ ውስጥ እስከ ደም መፋሰስ የደረሰ ኃይለኛ ትግል ተካሂዷልና ብዙም ሰው አልቆበታል። ከየወገኑም ብዙ ሰው ሞቷል። ከዚያስ የተነሳሽው ለሰው ልጅ ልዕልና ከሆነ፣ ለሰው ልጅ ክቡርነት ከሆነ አሁንም ደግ ሆነሽ መቀጠል አለብሽ ለዚያ ሰው። ያኔ እውነትሽን ካልሆነ ብቻ ነው ዛሬ እናላረግም የምትይው። So የምትቀጥይባቸውን መንገዶች ፍንጭ የሚሰጥሽ የተነሳሽበት ዓላማ ነው። ያን ዓላማ ደግሞ ወደ ተግባር ስተረጉሚው ዘመንና ጊዜ የፈቀደውን ነው የምታደርጊው። የግድ የእኔ ዘመን ካልመጣ ብለን እሳት አንጎርስም። በቀጥታም ደግሞ አሁን እስር ቤት ምለው ነገር ነበረኝ። ለሰው ልጅ ከሆነ እዚያ ውስጥ ያለው ማንም ሰው የሰው ልጅ ነው። ስለዚህም እሱን መርዳት ማለት የነበረኝን ትግል መቀጠሌ ነው ብዬ ነው ማምን የነበረውና ለብዙ ወዳጆቼም ማስረዳው ይህንን ነው ደጋግሜ። ስለዚህም እዚያ ውስጥ ቲያትር ብሰራ፣ እዚያ ውስጥ ግጥም ብጽፍ፣ እዚያ ውስጥ ሰው በዓሉን በሚገባ እንዲያከብር ባደርግ ለእኔ continuation ነው፣ ቅጥያ ነው። So የማይቆም ነበረና ይቀጥላል። ነገም ደግሞ ሌላ ቀን ነው የምንለው እንደዚህ ሲሆን በዛ።
ሌላ ቀን ነው። በዛ ምክንያት ነው። የዛሬው የጨዋታ እንግዳ ዝግጅት የተወዳጁ ገጣሚና ተርጓሚ የነቢይ መኮንን ማስታወሻ ነው። ከገጣሚና ተርጓሚ ነቢይ መኮንን ጋር ያደረግነው ጨዋታ የመጀመሪያው ክፍል ይህን መሳይ ነበር። ለአሁኑ የምንሰናበታችሁ በዚህ ሙዚቃ ነው። እንደ ሁልጊዜውም አብራችሁን ከኛ ጋር የእረፍት ጊዜያችሁን ስለምታሳልፉ ደስተኞች ነን። ሸገር 102.1 የእናንተ ሬዲዮ።